ላስታውሳችሁ የምፈልገው ካለንበት ጊዜ አንጻር፣ ካለንበት ሁኔታ አንጻር፣ የሰው ልጆች ካሉበት ችግር አንጻር ይህንን የዘካ ገንዘብ አስቀድመን ለሰው ልጆች ልንሰጣቸው የሚያስገድደን ነገር ተከስቷል በአሁኑ ሰዓት። ዛሬ የሰው ልጆች እኮ ዘካን ላለመስጠት፣ የዘካን ብር ወጪ ላለማድረግ system የሚጠቀሙ ሰዎች አሉ። አመት ሲደርስባቸው ወይንም ደግሞ አንዳንዶቹ ጭራሽ በህይወት ጊዜያቸው አንድ ጊዜ ብቻ ዘካ ብቻ ማውጣት የሚያብቃቃ ይመስላቸዋል እስልምናን የማያውቁ ሰዎች። አመት በዞረበት ቁጥር እጃቸው ላይ ባለው ገንዘብ ግዴታ እንደሆነባቸው የማያውቁ የሙስሊም ባለሀብቶች አሉ። ሌላ ደግሞ እስልምናን በጥልቅ የማያውቁ፣ ስሜታቸውን የሚከተሉ፣ ለሸይጣን የተገዙ፣ ሸይጣን በመራቸው የሚመሩ፣ ልክ አመት የዘካ ጊዜ ሲደርስባቸው እጃቸው ላይ ያለውን ገንዘብ አውጥቶ መሬት የሚገዙ ሰዎች አሉ። ከአላህ የሚደበቁ፣ የሚሸሹ፣ አላህ የሚያታልሉ፣ ከአላህ የሚደበቁ እየመሰላቸው ማለት ነው። ልክ የዘካ ገንዘብ ሲደርስባቸው ከመኪና መኪና የሚደርቡ ሰዎች አሉ። ልክ ዘካ ሲደርስባቸው ህንፃ የሚገዙ ሰዎች አሉ። ልክ ዘካ ሲደርስባቸው ደግሞ የሆነ ነገር እያደረጉ ከአላህ ስብሓነሁ ወተዓላ የሚያመልጡ ይመስላቸዋል። የዘካ ገንዘብ አንተ ከምትጠቀምበት መኖሪያ ቤት ውጭ፣ ከምትጠቀምበት መኪና ውጭ፣ አስፈላጊ ሆኖ ሊያገለግልህ ከሚሆን ነገር ውጭ የዘካን ገንዘብ ላለማውጣት ወስደህ የምትደብቀው ገንዘብ ዘካን ግዴታ እንደሚሆንበት ማወቅ መቻል አለብህ። አማመላ ትጠይቅበታለህ። ይህንም በላ አላህ እንዲያነሳለን መስጠት መቻል አለብን። እጃችን መዘርጋት አለብን። አላህ ከሰጠን ገንዘብ ልንሰጥ ይገባል። 20 ሚሊዮን ይዞ እኮ 2000 ብር አውጥቶ ዘካ ጨርሻለሁ የሚል አለ። 100 ሚሊዮን 50 ሚሊዮን እጁ ላይ ሆኖ እኮ በአመት ረመዳን ከአንዋር መስጊድና ከተለያዩ መስጊዶች ጠርቶ አብልቶ ዘካ አወጣው የሚል ሰው አለ። 10 ብርና 20 ብር መንዝሮ መስጊድ ላይ ሰው አሰልፎ ሰጥቶ ዘካዬን ጨረስኩ የሚል አለ። የገንዘቡን ዘካ የማያወጣ ሰው አሉ ነብዩ አለይሂ ሰላቱ ሰላም አላህ ሱብሓነሁ ወተዓላ የእሳት ልብስ አዘጋጅቶለታል አሉ። በአሁኑ ሰዓት በጣም ብዙ የሚቀልዱ ሰዎች አሉ። ዘካ ሲደርስባቸው ገንዘባቸውን ያሸሻሉ። በእኛ ሀገር ብር ዘካ የለበትም ይላሉ። በቃ የማይሉት ነገር የላቸው። የዱንያንም ለዛን ይወስድባቸዋል። ህይወታቸውም የተዛባ ይሆናል። ኑሯቸውም ምስቅልቅል የወጣ ይሆናል። ባላቸውም ነገር ተደስቶ አይኖሩም፣ ተረጋግቶም አይኖሩም። ገንዘባቸውም እጃቸው ላይ ያለው ገንዘብ ያላቸው አይመስላቸውም። ቀብር ላይ ይቀጡበታል። የቂያማ ቀንም ይቃጠሉበታል። የጀሃነም ልብስ ተዘጋጅቶላቸው ይሰቃያሉ ዘካ የማይሰጡ ሰዎች። እያንዳንዱ የሙስሊም ባለሀብት ገንዘብ እጁ ላይ ያለ ሰው ይሁን ወርቅም ይሁን ብርም ይሁን ያለውን ጠይቆ በስነ ስርዓት ዘካተል ማል ሊያወጣ ይገባል። ዘካተል ማል ከእስልምና አንዱ መሰረት በሆነው በገንዘብ ዘካ፣ በዘካ ላይ የሚቀልድ ሰው አላህ ስብሓነሁ ወተዓላ አይቀጡ የሆነ ቅጣት ይቀጠዋል። በዚህ ጊዜ ደግሞ በተለይ ዘካተል ማላችን መስጠት ላለብን ስርዓቱን ጠብቀን አደቡን ጠብቀን ለተቸገሩ ሰዎች፣ ለጨነቃቸው ሰዎች፣ ለራባቸው ሰዎች፣ ልጆቻቸው እሪ ለሚሉባቸው ሰዎች፣ የቤት ኪራይ መክፈል ላቃታቸው ሰዎች፣ መውጫ መግቢያ ለጠፋቸው ሰዎች ልንደርስላቸው ይገባል። ብዙ ሰዎች አሉ። 200 ሺህ፣ 500 ሺህ፣ 1 ሚሊዮን ወይንም ደግሞ ቤት ገዝተው እየሰጡ የነበሩ ባለሀብቶች አሉ። አሁን ግን የሰው ልጆች የሚበሉት የሚጠጡት ያጡበት ሰዓት ላይ ነው።
خذ من أموالهم صدقة تطهرهم وتزكيهم بها وصل عليهم إن صلاتك سكن لهم والله سميع عليم.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، የተከበራችሁ የአላህ ባሪያዎች፣ አላህ ስብሓነሁ ወተዓላ የተለያየ ድንጋጌዎችን ደንግጓል። በህይወት ባለንበት ጊዜ ልንሰራቸው የሚገቡ ነገሮችን አላህ ስብሓነሁ ወተዓላ ነግሮናል። ነቢዩም አለይሂ ሰላቱ ወሰላም አብራርቶ ወደኛ አስተላልፎታሉ።
ሰሃቦችም ሪድዋኑላሂ ተዓላ ዐለይሂም ሰርቶ አሳይቶናል። ከዛም ቀጥሎ ያሉ ደግ የሆኑ ቀደምቶች አብራርቶ አሳይቶናል። ከነዛ ካሳዩን ከታዘዝንበት ነገር ውስጥ ዘካተል ማል ነው። ገንዘባችን ላይ የተጣለብን ግዴታ ነውና በዘካ ዙሪያ ትንሽ ላወሳችሁ እፈልጋለሁ በአላህ ስብሓነሁ ወተዓላ ፍቃድ። እንዲሁም ደግሞ ይህንን ላስታውሳችሁ የፈለግኩበት ዋነኛው ምክንያቱ ምንድነው? የሰው ልጆች በተለምዶ ገንዘብ እጃቸው ላይ በገባ በአመቱ አይደለም ብዙ ጊዜ ገንዘብን የሚያወጡት፣ ረመዳንን ጠብቆ ነውና ገንዘባቸውን ዘካ ለማውጣት የሚዘጋጁትና ዘካን የሚሰጡት። ነገር ግን እኛ እንድናወጣበት የታዘዝነው ገንዘብ እጃችን ላይ ከገባበት ቀን ጀምሮ አመት በዞረበት ነውና ማከውኒ ግን አሁን ላስታውሳችሁ የምፈልገው ካለንበት ጊዜ አንጻር፣ ካለንበት ሁኔታ አንጻር፣ የሰው ልጆች ካሉበት ችግር አንጻር ይህንን የዘካ ገንዘብ አስቀድመን ለሰው ልጆች ልንሰጣቸው የሚያስገድደን ነገር ተከስቷል። በአሁኑ ሰዓት ብዙ የሰው ልጆች ለቀን ወጪያቸው ወደ ቤት ይዞ የሚገቡ የነበሩ ወንድሞቻችን፣ ለልጆቻቸው ወጪ ይዞ የሚገቡ የነበሩ፣ ጎንበስ ቀና የሚሉ ስራ ላይ ተሰማርቶ የነበሩ ወንድሞቻችን በዚህ በሽታ የተነሳ እቤታቸው ውስጥ ቁጭ ብሎ ስራ መስራት ባለመቻላቸው፣ ተቀጥሮ የሚሰሩበት የነበረው ቦታ ስራ በማቆሙ ወይንም ደግሞ ከሀገር ወደ ሀገር ተንቀሳቅሶ ለቤተሰቦቻቸው ወጪ ይዞ የሚመጡ የነበሩ ወንድሞቻችን የገቢ ምንጭ ተቋርጦባቸው ብዙዎች በአሁኑ ሰዓት ችግር ላይ ያሉበት ሰዓት ነው ያለነው። ትርዱኝ ብሎ መናገር የሚችሉት እየተናገሩ ያሉበት ሰዓት፣ እንዲሁም ደግሞ የሰውን እጅ ማየት ሰውን መጠየቅ ያለመዱ ወንድሞቻችን ግን አማራጭ ጠፍቷቸው፣ የሚሄዱበት ጨንቋቸው፣ የሚያደርጉት ጠቧቸው፣ ያሉበትን ችግር መናገር ከብዷቸው፣ የሚጠይቁትም አካል በቅርብ ሳያገኙ ቀርቶ ብዙ ወንድሞቻችን እየተቸገሩበት ያሉበት ሰዓት ላይ ነው ያለነው። በአሁኑ ሰዓት እንኳን ለዕለት ወጪያቸው ይቅርና ስራ ላይ ተሰማርቶ ንግድ ላይ ተሰማርቶ የነበሩ ወንድሞቻችን ይህ ሲነግዱት የነበረው ነገር የሚፈልጉትን ነገር ማድረግ የማይችሉበት ሰዓት ላይ ደርሰናል። ማከውኒ ግን ይህንን ገንዘብ ልንሰጣቸው የሚገቡ የሆኑ ሰዎችን ፈልገን በዚህ ሰዓት ይህንን የዘካ ገንዘብ ልናደርስላቸውና ከችግራቸው እንዲወጡ ለልጆቻቸው አስቤዛ ይዞ የሚገቡበትን ገንዘብ ልንሰጣቸው ይገባል። ይህንን ሙሲባ አላህ ስብሓነሁ ወተዓላ አምጥቶታል። ይህንን በላ፣ ይህንን ወረርሽኝ አላህ ስብሓነሁ ወተዓላ በሰራነው ግፍና በደል አምጥቶታል። ማከውኒ ግን አላህ ስብሓነሁ ወተዓላ ምን ይላል ቁርአኑ ላይ?
واتقوا فتنة لا تصيبن الذين ظلموا منكم خاصة واعلموا أن الله شديد العقاب.
ወተቁ ፊትነተን፣ ፍትናን እኮ ተጠንቀቁ ይላል አላህ ስብሓነሁ ወተዓላ። ላ ቱሲበነ አለዚነ ዘለሙ ሚንኩም፣ እነዛን ከእናንተ ውስጥ በደለኞችን ብቻ ነጥላ የማትወስደዋን ፊትናን ተጠንቀቁ ይላል አላህ ስብሓነሁ ወተዓላ። ወዕለሙ አነላሃ ሸዲዱል ዒቃብ፣ እወቁ አላህ ስብሓነሁ ወተዓላ አያያዙ የበረታ የሆነ ጌታ ነው ይላል። ነቢዩም ዓለይሂ ሰላቱ ወሰላም ለሙሃጅሮቻቸው ፋህሻ ሙንከራት በበዛ ጊዜ አላህ ስብሓነሁ ወተዓላ ከዚህ በፊት በነበሩ ሰዎች ተከስቶና ታይቶ የማይታወቅ የሆነ ወረርሽኝ ይልካል። ይህ ሙሲባ እንዳያገኛችሁ በአላህ ስብሓነሁ ወተዓላ እጠብቃችኋለሁ ብለዋል ነቢ ዓለይሂ ሰላቱ ወሰላም። እንዲሁም ደግሞ በሌላ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም የሰው ልጆች አላህን ባመጹ ሰዓት አላህ ስብሓነሁ ወተዓላ እንዲህ አይነት ወረርሽኝ ይልካል አሉ ነቢዩ ዓለይሂ ሰላቱ ወሰላም። በአላህ ስብሓነሁ ወተዓላ ለካዱ፣ የአላህን ድንበር ለሚጥሱ፣ በአላህ ላይ ለሚያስተባብሉት ዕቃብ ነው አሉ የአላህ መልእክተኛ። ለሙእሚኖቹ ደግሞ ራሕመት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህ ሙሲባ አይከሰትም፣ ይህ ወረርሽኝ አይደርስም። ኢህቲሳብ ከአላህ አድርጎ ሰብር አድርጎ ይህ ሙሲባ አያገኘውም ሸሂዱ ቢሆን እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሌላም ሐዲሳቸው ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ?
وعن أبي يحيى صهيب بن سنان رضي الله عنه قال: قال رسول الله صلى الله عليه وسلم: عجبا لأمر المؤمن، إن أمره كله له خير، وليس ذلك لأحد إلا للمؤمن. إن أصابته سراء شكر فكان خيرا له، وإن أصابته ضراء صبر فكان خيرا له. رواه مسلم.
عجبا لأمر المؤمن አሉ። የሙእሚን ጉዳይ እኮ በጣም ይገርማል አሉ። إن أمره كله له خير አሉ። እያንዳንዱ ጉዳዩ ለሱ ኸይር ነው አሉ ነቢ ዓለይሂ ሰላቱ ወሰላም። وإن أصابته سراء شكر አሉ ነቢ ዓለይሂ ሰላቱ ወሰላም። فكان خيرا له። ጥሩ ነገር ሲያገኝ ደግሞ አላህን ስብሓነሁ ወተዓላ ያመሰግናል፣ ይህም ኸይር ይሆንለታል አሉ። እንዲሁም ደግሞ إن أصابته ضراء صبر፣ ሙሲባ ሲያገኘው ትዕግስት ያደርጋል አሉ ነቢ ዓለይሂ ሰላቱ ወሰላም። فكان خيرا له፣ ለሱ ኸይር ይሆንለታል። አላህ ስብሓነሁ ወተዓላ በጥሩ ምንዳ ይመነደዋል። ስለዚህ ለሙእሚን ሁሉም ጉዳዩ፣ በህይወቱ ላይ የሚገጥሙት ጉዳዮች በሙሉ ለሙእሚን ኸይር ነው አሉ። መጥፎ ሲያገኘው ሰብር ያደርጋል። ከአላህ እንደሆነ ያውቃል። ከአላህ ውጭ ማንም ሊያነሳውና ማንም ሊያመጣበት እንደማይችል ያውቃል። ሰብር ያደርጋል፣ አላህ ይመነደዋል አሉ። እንዲሁም ደግሞ ጥሩ ነገር ሲያገኘው ደግሞ አላህን ስብሓነሁ ወተዓላ ያመሰግናል። ማድረግ ያለበትን ያደርጋል። ዘካ መስጠት ያለበትን ይሰጣል። ተጨማሪ ሰደቃዎችን ማድረግ ያለበትን ያደርጋል። አስፈላጊ የሆኑ አላህ የሚፈልጋቸው ነገሮችን ማድረግ ያለበትን ያደርጋል። ለሱ ኸይር ነው አሉ። وليس وراء ذلك إلا للمؤمن አሉ። ለሙእሚን እንጂ ከዚህ ውጭ ለሌላ አካል የለውም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ አሁን ባለንበት ሰዓት ይህ ወረርሽኝ መጥቶ የሰው ልጆች እንደፈለጉ መንቀሳቀስ ማይችሉበት ሰዓት፣ እንደፈለጉ ትራንስፖርት መጠቀም ማይችሉበት ሰዓት፣ እንደፈለጉ የፈለጉትን ነገር ገዝቶ መግባት ማይችሉበት ሰዓት፣ እንደፈለጉ ስራ ቦታቸው ላይ ተገኝቶ ከስቦ መግባት ማይችሉበት ሰዓት ላይ ስላለን ራስ በራሳችን መደራረስ አለብን። ሐታ የዘካ ገንዘብ ይቅርና እጃችን ላይ ካለው ገንዘብ አውጥተን መስጠት መቻል አለብን። ሙእሚን ወንድምህ ሲቸገር አይተህ ዝም የምትል ከሆነ፣ ሙእሚን ወንድምህ እየተራበ አይተህ ራስህ ጠግበህ የምትበላ ከሆነ፣ ነቢዩ ዓለይሂ ሰላቱ ወሰላም
وعن أنس بن مالك رضي الله عنه قال: قال رسول الله صلى الله عليه وسلم: ما آمن بي من بات شبعانا وجاره جائع إلى جنبه وهو يعلم. رواه الطبراني والبزار وصححه الألباني.
እኔ አላመነም ጎረቤቱ ተርቦ እያደረ እሱ ጠግቦ በልቶ የሚያድር ከሆነ ካሚል የሆነ ኢማን የለውም አሉ ነቢ ዓለይሂ ሰላቱ ወሰላም። እንዲሁም ደግሞ
ألا أدلك على أبواب الخير؟ الصوم جنة، والصدقة تطفئ الخطيئة كما يطفئ الماء النار.
الصدقة تطفئ النار አሉ ነቢ ዓለይሂ ሰላቱ ወሰላም። ሰደቃ እሳትን ታጠፋለች። كما يطفئ الماء النار አሉ። ልክ ውሃ እሳትን እንደሚያጠፋው ሰደቃ ወንጀልን ታብሳለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ በተለይ በአሁኑ ሰዓት ለወንድሞቻችን፣ ለእህቶቻችን፣ ለአባቶቻችን፣ ለእናቶቻችን፣ አጠገባችንም ላሉ፣ ከአጠገባችንም ርቆ ላሉ፣ ለቤተሰቦቻችንም ከቤተሰቦቻችንም ውጭ ልንደርስላቸው ይገባል። በዝል ልናደርግ ይገባል። በአሁኑ ሰዓት ስስታም መሆን የለብንም። ስለዚህ አላህ ስብሓነሁ ወተዓላ ቁርአኑ ላይ ምን ይላል ዘካን አስመልክቶ?
وأقيموا الصلاة وآتوا الزكاة واركعوا مع الراكعين.
وأقيموا الصلاة፣ ሰላትን ቀጥ አድርጋችሁ አቁሙ ይላል አላህ ስብሓነሁ ወተዓላ። አርካኗን፣ ሹሩጡን፣ ዋጅባቱን፣ ሱነኑን አሟልታችሁ ቀጥ አድርጋችሁ ስገዱ ይላል አላህ ስብሓነሁ ወተዓላ። وآتوا الزكاة፣ ዘካንም ስጡ ይላል አላህ ስብሓነሁ ወተዓላ። እንዲሁም ደግሞ አላህ ስብሓነሁ ወተዓላ በሌላ ቁርአን አንቀጽ ላይ ምን ይላል?
وما أمروا إلا ليعبدوا الله مخلصين له الدين حنفاء ويقيموا الصلاة ويؤتوا الزكاة وذلك دين القيمة.
وما أمروا አልታዘዙም፣ إلا ቢሆን እንጂ፣ ليعبدوا الله አላህን ስብሓነሁ ወተዓላ ሊያመልኩት ቢሆን እንጂ፣ ምን አድርጎ? مخلصين ጥርት አድርጎ፣ له الدين ዲንንም በጠቅላላ ለሱ አድርጎ፣ حنفاء እንዲሁም ደግሞ ከሽርክ መንገድ ወደ ተውሂድ ያዘነበሉ ሆኖ፣ ሽርክ ርቆ ተውሂድ ላይ ጸንቶ እንዲያመልኩት ቢሆን እንጂ በሌላ ጉዳይ አልታዘዙም ይላል አላህ ስብሓነሁ ወተዓላ። ويقيموا الصلاة ሰላትን ቀጥ አድርጎ እንዲያቆሙ ቢሆን እንጂ፣ ويؤتوا الزكاة ዘካንም እንዲሰጡ ቢሆን እንጂ በሌላ ጉዳይ አልታዘዙም ይላል። وذلك دين القيمة ይህ ነው የታዘዙበት ትክክለኛው ሃይማኖት ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ በብቸኛ ነጥሎ እንዲያመልኩ በእኽላስ ኢባዳን በሙሉ ለሱ አድርጎ ከሽርክ መንገድ የራቁ ሆኖ ወደ ተውሂድ ያመዘኑ ሆኖ አላህን ስብሓነሁ ወተዓላ ሊያመልኩት ቢሆን እንጂ አልታዘዙም። ይህንን ካደረጉ ደግሞ ትክክለኛ የታዘዙበትን ነገር ፈጽመዋል ይላል አላህ ስብሓነሁ ወተዓላ። በሌላ ቁርአን አንቀጽ ላይ ምን ይላል?
خذ من أموالهم صدقة تطهرهم وتزكيهم بها وصل عليهم إن صلاتك سكن لهم والله سميع عليم.
خذ ይላቸዋል ለነቢ عليه الصلاة والسلام፣ ያዝ፣ من أموالهم ከገንዘባቸው፣ صدقة ሰደቃን ያዝ ይላቸዋል ለነቢዩ عليه الصلاة والسلام። ያኔ ዘካን እንዲሰጡ አድርጋቸው አለ። تطهرهم ይቺ ደግሞ ታጽዳዳቸዋለች። وتزكيهم بها በዚህም ደግሞ ይጽዳዱበታል። እንዲሁም ደግሞ ካላስፈላጊ ከሆነ ባህሪ ይጽዳዱበታል። አላህ سبحانه وتعالى ከወንጀላቸውም ያጸዳቸዋል። ልክ ነቢዩ عليه الصلاة والسلام እንዳሉ ማለት الصدقة تطفئ الخطيئة፣ ሰደቃ ወንጀልን ታብሳለች። كما يطفئ الماء النار፣ ልክ ውሃ እሳትን እንደሚያጠፋው አሉ ነቢዩ عليه الصلاة والسلام። ስለዚህ ያዝ ከነሱ ገንዘብ ይላቸዋል አላህ سبحانه وتعالى ለነቢዩ። وصل عليهم ዱዓ አድርግላቸው ይላቸዋል ለነቢዩ عليه الصلاة والسلام። ዘካ ገንዘባቸው በሰጡ ሰዓት፣ ኸይር ስራን በሚሰሩበት ሰዓት፣ ወደ አላህ ለመቃረብ በፈለጉበት ሰዓት ገንዘባቸውን ሲሰጡ ደግሞ ዱዓም አድርግላቸው አላቸው ለነቢዩ عليه الصلاة والسلام። إن صلاتك سكن لهم፣ ያንተ ዱዓ ማድረግ ለነሱ እርጋታ ነውና ቀልባቸው ትረጋጋለች። ዱዓ ስታደርግላቸው እነሱ ውስጣቸው ደግሞ የቀልብ እርጋታን ያገኛሉ ይላቸዋል ለነቢዩ عليه الصلاة والسلام።
وعن ابن عمر رضي الله عنهما أن رسول الله صلى الله عليه وسلم قال: بني الإسلام على خمس: شهادة أن لا إله إلا الله وأن محمدا عبده ورسوله، وإقام الصلاة وإيتاء الزكاة وحج البيت وصوم رمضان. متفق عليه.
አብዱላህ ብን ዑመር በዘገቡት ሐዲስ ነቢዩ عليه الصلاة والسلام ምን አሉ? أن رسول الله صلى الله عليه وسلم የአላህ መልእክተኛ አሉ፣ بني الإسلام እስልምና ተገንብቷል አሉ። على خمس በአምስት ነገራቶች ላይ እስልምና ተገንብቷል አሉ የአላህ መልእክተኛ። شهادة أن لا إله إلا الله ከአላህ ውጭ በእውነት ሊመለክ የሚገባ ጌታ የለም። كائنا من ነቢይም ይሁን መላይካም ይሁን እንዲሁም ደግሞ ሳሊህ የሆነ ባሪያም ይሁን ሩሱልም ይሁን አንቢያም ይሁን ምንም ይሁን ከአላህ ውጭ በእውነት ሊመለክ የሚገባ ጌታ የለም በሚለው የመጀመሪያው አንካሩ ነጥብ ይህ ነው። وأن محمدا عبده ورسوله ነቢዩ عليه الصلاة والسلام የአላህ ባሪያው ናቸው እንዲሁም መልእክተኛው ናቸው ብሎ መመስከር፣ وإقام الصلاة ሰላትን ቀጥ አድርጎ በማቆም፣ وإيتاء الزكاة ዘካንም በመስጠት፣ وحج البيت ሐጅ ማድረግን፣ وصوم رمضان በአመት አንድ ወር የሚጾመው የረመዳን ወር፣ በእነዚህ በአምስት ነገሮች እስልምና ተገንብቷል አሉ ነቢዩ عليه الصلاة والسلام። እንዲሁም ደግሞ በሌላም ሐዲሳቸው ነቢዩ عليه الصلاة والسلام ምን ይላሉ?
وعن ابن عباس رضي الله عنهما أن النبي صلى الله عليه وسلم بعث معاذا رضي الله عنه إلى اليمن فقال: ادعهم إلى شهادة أن لا إله إلا الله وأني رسول الله، فإنهم أطاعوا لذلك فأعلمهم أن الله تعالى افترض عليهم خمس صلوات في كل يوم وليلة، فإنهم أطاعوا لذلك فأعلمهم أن الله افترض عليهم صدقة تؤخذ من أغنيائهم وترد على فقرائهم. متفق عليه.
بعث معاذا ይህን ሐዲስ ታውቁታላችሁ፣ በተደጋጋሚ ይወሳል። የአቂዳ ጉዳይ በተነሳ ሰዓት ይህ ሐዲስ ይወሳል። ስለ ዳዕዋ አደራረግ በተፈለገ ሰዓት ይህ ሐዲስ ይወሳል። ስለ ሸሃደተይን በተፈለገ ሰዓት ይህ ሐዲስ ይወሳል። ስለ ሰላት በተነሳ ሰዓት ይህ ሐዲስ ይወሳል። ስለ ዘካ በተነሳ ሰዓት ይህ ሐዲስ ይወሳል። ብዙ ነገሮችን አጠቃሎ የያዘ ሐዲስ ስለሆነ ማለት ነው። النبي صلى الله عليه وسلم بعث معاذا ሙዓዝን ነቢዩ عليه الصلاة والسلام ላኩት إلى اليمن ወደ የመን። فقال ነቢዩ عليه الصلاة والسلام አሉት፣ ادعهم ጥራቸው አሉት ነቢዩ عليه الصلاة والسلام إلى شهادة أن لا إله إلا الله ከአላህ ውጭ በእውነት ሊመለክ የሚገባ ጌታ የለም ወደሚለው ጥሪ አድርግላቸው አሉት ነቢዩ عليه الصلاة والسلام። አብሬትዬም በል፣ ቃጥባርዬም በል፣ አንዬም በል፣ ዳንዬም በል፣ የቦረናውም ሼክ በል፣ ማንኛውም አካል ከአላህ ውጭ ሊመለክ የሚገባ ጌታ የለም የሚለውን አስጨብጣቸው አሉት ነቢ عليه الصلاة والسلام። ولا نبيا مرسل ولا ملكا مقرب كائنا من كان የትኛውም አካል ቢሆን በእውነት ሊመለክ የሚገባ ጌታ የለም ወደሚለው ጥራቸው አሉት ነቢ عليه الصلاة والسلام። በሌላም ዘገባ ደግሞ إلى أن يوحدوا الله አሉት ነቢ عليه الصلاة والسلام። አላህን በብቸኛነት እንዲያመልኩ ጥሪ አድርግላቸው አሉት ነቢ عليه الصلاة والسلام። وأني رسول الله እኔም ደግሞ የአላህ መልእክተኛ መሆኔንም ንገራቸው አሉት ነቢ عليه الصلاة والسلام። ነቢዩን عليه الصلاة والسلام ትቶ ወደ አላህ መቃረብ አይቻልም። እነዚህ ነገሮች አያይዞ ቢሆን እንጂ። ስለዚህ ከአላህ ውጭ በእውነት ሊመለክ የሚገባ ጌታ እንደሌለ ንገራቸው፣ እኔ ደግሞ የአላህ መልእክተኛ መሆኔን ንገራቸው። فإنهم أطاعوك لذلك ይህንን እሺ ብሎ ከተቀበሉ አሉት ነቢ عليه الصلاة والسلام። መስፈርቱ ይህ ነው። አንድ ሰው ዘካም ስጥ አይባልም፣ ሰላትም ስገድ አይባልም፣ ጾምም ጹም አይባልም፣ ሐጅም አድርግ አይባልም፣ ዑምራም አድርግ አይባልም። ንግግርህንም አስተካክል አይባልም። የምትበላውን አስተካክል አይባልም። የምትለብሰውን አስተካክል አይባልም። መጀመሪያ የሚባለው ከአላህ ውጭ በእውነት ሊመለክ የሚገባ ጌታ እንደሌለ በምላስህም ተናገር፣ በውስጥም ቋጥር ነው የሚባለው። ይህ ነገሩ ካልተስተካከለ፣ አቂዳው ካልተስተካከለ፣ እምነቱ ካልተስተካከለ፣ በአላህ ላይ የሚያጋራ ከሆነ፣ ቆርጦ የሚቀጥል ከሆነ፣ ያዙኝ የሚል ከሆነ፣ ልቀቁኝ የሚል ከሆነ፣ በቀን የሚደገፍ ከሆነ፣ በሼክ የሚደገፍ ከሆነ፣ እንዲሁም ደግሞ ባልሆኑ ነገሮች ከአላህ ውጭ ባሉ ነገሮች የሚደገፍ ከሆነ ምንም ስራ ቢሰራ አይጠቅመውም። አላህ ሱብሓነሁ ወተዓላ
وقدمنا إلى ما عملوا من عمل فجعلناه هباء منثورا.
وقدمنا إلى ما عملوا ወደሚሰሩት ስራ እናመጣቸዋለን ይላል። فجعلناه هباء منثورا ይላል አላህ ሱብሓነሁ ወተዓላ። ልክ እንደተበተነ አቧራ እናደርገዋለን ይላል። እኽላስ የለበትማ፣ አላህን ጥርት አድርጎ ማምለክ የለበትማ። አላህ ሱብሓነሁ ወተዓላ ባዘዘው ትእዛዝ አይደለማ የሰሩት። ስለዚህ የመጀመሪያው ጥሪ የምታደርግላቸው ከአላህ ውጭ በእውነት ሊመለክ የሚገባ ጌታ የለም ወደሚለው ጥራቸው አሉት ነቢ ዓለይሂ ሰላቱ ወሰላም። እኔም የአላህ መልእክተኛ መሆኔን ንገራቸው። فإنهم أطاعوك لذلك ይህንን እሺ ካሉ فأعلمهم አስተምራቸው አሉት። أن الله تعالى የላቀው ጌታችን አላህ ሱብሓነሁ ወተዓላ افترض عليهم በእነሱ ላይ ግዴታ እንዳደረገ ንገራቸው። እስልምና ያለ ሰላት የለምና ንገራቸው። افترض عليهم በእነሱ ግዴታ እንዳደረገ خمس صلوات አምስት ጊዜ ሰላት አላህ ሱብሓነሁ ወተዓላ ግዴታ እንዳደረገባቸው ንገራቸው አሉት ነቢ ዓለይሂ ሰላቱ ወሰላም። في كل يوم وليلة በእያንዳንዱ ቀንና ሌሊት አላህ ሱብሓነሁ ወተዓላ የአምስት ጊዜ ሰላት ግዴታ እንዳደረገባቸው ንገራቸው ያ ሙዓዝ አሉት ነቢ ዓለይሂ ሰላቱ ወሰላም። فإنهم أطاعوك لذلك ይህንን ደግሞ እሺ ብሎ ከተቀበሉ አሉ ነቢ ዓለይሂ ሰላቱ ወሰላም። ተመልከቱ፣ ደረጃ አለው፣ ለትምህርት ደረጃ አለው። መጀመሪያ የሚቀደመው አቂዳ ነው። ሰውነት ክፍል አካል ሰውን ነው የሚቀደመው፣ አካል ነው የሚቀደመው፣ ስጋ ነው የሚቀደመው፣ እንዲሁም ደግሞ አኽላቅ ነው የሚቀደመው፣ ባህሪ ነው የሚቀደመው። ከሰው ልጆች ያለን አላቃ፣ ቤት ውስጥ ያለን ከልጆቻችን ጋር ማህበራዊ ኑሮ አኽላቅ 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 አይባልም። የመጀመሪያው የሰው ልጆች አኽላቃቸው ሙሉ በሙሉ ሊቀይር የሚችለው፣ ባህሪያቸው ሊያስተካክል የሚችለው፣ ከጀሃነም ነፃ ሊያወጣቸው የሚችለው፣ ሰደቃቸው ተቀባይነት እንዲኖረው ሊያደርግ የሚችለው፣ ሐጃቸው ተቀባይነት እንዲኖረው ሊያደርግ የሚችለው፣ ሰላታቸው ተቀባይነት እንዲኖረው ሊያደርግ የሚችለው፣ ዘካቸው ተቀባይነት እንዲኖረው ሊያደርግ የሚችለው፣ የሚያደርጉት ኸይር ስራ በጠቅላላ ተቀባይነት እንዲኖረው ሊያደርግ የሚችለው አቂዳ ነው የሚቀድመው። የሰው ልጆች አቂዳ ሳይዙ ከሞቱ አባደል አበድ ጀሃነም ይበላቸዋል። አላህ ሱብሓነሁ ወተዓላ ልክ እንደተናገረው ማለት ነው። እያንዳንዱ ርዕስ ላይ ሲገባ አላህ ሱብሓነሁ ወተዓላ መቀደም አለበት። የአላህ ሱብሓነሁ ወተዓላ ብቸኛነት፣ የሚደረገው ኢባዳ፣ የሚዘከረው ዝክር፣ የሚሰጠው ዘካ፣ የምንሰግደው ሰላት፣ የምናደርገው ሐጅ፣ የምናደርገው ዑምራ፣ የምንናገረው ንግግር፣ የምንኖረው ህይወት፣ እያንዳንዱ ነገር ለማን እንደሚደረግ መታወቅ አለበት። ስለዚህ የሰው ልጆች የመጀመሪያ ውስጣቸው ቀልባቸው ካልተስተካከለ፣ በአላህ እውነተኛ ትክክለኛ የሆነ እምነት ከሌላቸው ሌላው ስራ አኽላቅም ንገረው፣ ፈዳኢለል አዕማልም ንገረው፣ ስለ ጾምም ንገረው፣ ስለ ጉርብትናም ንገረው፣ ስለ አባት እናትም ሐቅ ንገረው፣ ስለምንም ብትነግረው የመጀመሪያውን ይህንን ምሰሶን እስካላስተካከለ ድረስ አይጠቅመውምና የመጀመሪያው በአላህ ሱብሓነሁ ወተዓላ ማመን ነውና ከዛ በኋላስ ሰላት በእያንዳንዱ ቀን ከነሌሊቱ አምስት ጊዜ የሚሰገድ በእነሱ ላይ ግዴታ እንደተደረገባቸው ንገራቸው አሉት ነቢ ዓለይሂ ሰላቱ ወሰላም። فإنهم أطاعوك لذلك ይህንን ደግሞ እሺ ብሎ ከተቀበሉ አሉት ነቢ ዓለይሂ ሰላቱ ወሰላም። ቀጠለ እንግዲህ ትምህርቱ። ይህንን እሺ ካሉህ ሙዓዝ አሉት فأعلمهم ንገራቸው አሉት ነቢ ዓለይሂ ሰላቱ ወሰላም أن الله افترض عليهم በእነሱ ላይ ግዴታ እንዳደረገባቸው صدقة ሰደቃን ግዴታ እንዳደረገባቸው تؤخذ ምትያዝ ምትወሰድ የሆነች من أغنيائهم ከሀብታሞቻቸው وترد ምትመለስ على فقرائهم በድሆቻቸው ላይ ምትመለስ የዘካ ገንዘብ ግዴታ እንደሆነባቸው ንገራቸው አሉት ነቢ ዓለይሂ ሰላቱ ወሰላም። ስለ ዘካ አላህ ሱብሓነሁ ወተዓላ ቁርአን ብዙ ቦታ ላይ ጠቅሶታል።
وأقيموا الصلاة وآتوا الزكاة واركعوا مع الراكعين.
وأقيموا الصلاة ይላል። ሰላትን ቀጥ አድርጋችሁ ስገዱ። وآتوا الزكاة ዘካንም ስጡ። واركعوا ሩኩዕ አድርጉ። مع الراكعين ሩኩዕ ከሚያደርጉት ጋር ሩኩዕ አድርጉ ይላል አላህ ሱብሓነሁ ወተዓላ። በሌላም የቁርአን አንቀጽ ደግሞ እንደዚህ ይላል።
وأقيموا الصلاة وآتوا الزكاة وما تقدموا لأنفسكم من خير تجدوه عند الله إن الله بما تعملون بصير.
وأقيموا الصلاة ሰላትን ቀጥ አድርጋችሁ አቁሙ፣ አርካኗን፣ ሽሩጧን፣ ሱነኗን፣ ዋጅባቱን ጠብቃችሁ። وآتوا الزكاة ዘካንም ስጡ። وما تقدموا لأنفسكم ለነፍሶቻችሁ የምታስቀድሙት እኮ من خير ከኸይር ነገር تجدوه ታገኙታላችሁ፣ عند الله አላህ ዘንድ የተቀመጠው ነው ታገኙታላችሁ። إن الله አላህ ሱብሓነሁ ወተዓላ بما تعملون بصير በምትሰሩት ነገር ተመልካች የሆነ ጌታ ነው ይላል። በሌላም የቁርአን አንቀጽ
إن الذين آمنوا وعملوا الصالحات وأقاموا الصلاة الزكاة لهم أجرهم عند ربهم ولا خوف عليهم ولا هم يحزنون.
إن الذين آمنوا እነዛ በአላህ سبحانه وتعالى ያመኑ፣ وعملوا الصالحات እንዲሁ በጎ ስራን የሰሩ፣ وأقاموا الصلاة ሰላትን ያቆሙ የሰገዱ፣ وآتوا الزكاة ዘካንም የሰጡ፣ لهم أجرهم ይላል አላህ፣ ለእነሱ ምንዳ አለላቸው፣ عند ربهم ጌታቸው ዘንድ፣ ولا خوف عليهم በእነሱ ላይ ስጋትም የለባቸውም፣ ولا هم يحزنون ካዜም የለባቸውም ይላል። የሚፈልጉትን የሚያገኙ ከሚፈሩት የሚጠበቁ ናቸው ይላል አላህ سبحانه وتعالى። ስለዚህ ቁርአን ላይ አላህ ብዙ ቦታ ጠቅሶታል። በሌላም የቁርአን አንቀጽ ላይ አላህ سبحانه وتعالى ይላል፣
إنما وليكم الله ورسوله والذين آمنوا الذين يقيمون الصلاة ويؤتون الزكاة وهم راكعون.
إنما وليكم الله የእናንተ እኮ ወዳጃችሁ አላህ ነው፣ ورسوله እንዲሁም ደግሞ መልእክተኛው፣ والذين آمنوا እነዛም ያመኑት ናቸው ለእናንተ ወዳጅ፣ يقيمون الصلاة ሰላታቸውን ቀጥ አድርጎ የሚሰግዱት ይላል አላህ سبحانه وتعالى፣ ويؤتون الزكاة ዘካንም የሚሰጡ፣ وهم راكعون እነሱ ደግሞ ሩኩዕ የሚያደርጉ ናቸው ይላል አላህ سبحانه وتعالى። በሌላም የቁርአን አንቀጽ አላህ سبحانه وتعالى ምን ይላል?
فإن تابوا وأقاموا الصلاة وآتوا الزكاة فإخوانكم في الدين ونفصل الآيات لقوم يعلمون.
فإن تابوا ተውበት ካደረጉ፣ وأقاموا الصلاة ሰላትን ቀጥ አድርጎ ካቆሙ፣ وآتوا الزكاة ዘካን ከሰጡ፣ فإخوانكم في الدين እንዲህ አይነት ስነ ምግባር ከሰሩማ ወንድሞቻችሁ ናቸው በዲን ላይ ይላል። ونفصل الآيات አንቀጽን እንደዚሁ እናብራራለን፣ لقوم يعلمون ለሚያውቁ ህዝቦች ይላል አላህ سبحانه وتعالى። አላህ سبحانه وتعالى ሌላም የቁርአን አንቀጽ ላይ ምን ይላል?
وجعلناهم أئمة يهدون بأمرنا وأوحينا إليهم فعل الخيرات وإقام الصلاة وإيتاء الزكاة وكانوا لنا عابدين.
وجعلناهم አድርገናቸዋል፣ أئمة መሪ፣ يهدون بأمرنا በእኛ ትእዛዝ የሚታዘዙ፣ وأوحينا إليهم ወደ እነሱም ደግሞ መልእክትን፣ فعل الخيرات ኸይርን ስሩ በማለት፣ وإقام الصلاة ሰላትን በማቆም፣ وإيتاء الزكاة ዘካንም በመስጠት፣ وكانوا لنا عابدين ለእኛም ታዛዦች ነበሩ ይላል አላህ سبحانه وتعالى። ነቢያቶችን አላህ سبحانه وتعالى ሲገልጻቸው አላህ سبحانه وتعالى ሌላም የቁርአን አንቀጽ ላይ ምን ይላል?
وأقيموا الصلاة وآتوا الزكاة وأطيعوا الرسول لعلكم ترحمون.
وأقيموا الصلاة ሰላትን ቀጥ አድርጋችሁ አቁሙ ይላል አላህ سبحانه وتعالى። وآتوا الزكاة ዘካንም ስጡ ይላል አላህ። وأطيعوا الرسول መልእክተኛውም እሺ በሉ፣ لعلكم ترحمون ይታዘንላችሁ ዘንድ ይላል አላህ سبحانه وتعالى። ስለዚህ ዘካ አላህ سبحانه وتعالى እንደዚህ ብዙ የቁርአን አንቀጽ ላይ የጠቀሰው ጉዳይ ነው። አደራ ያለበት ያወሳበት ጉዳይ ነው። ነቢዩም عليه الصلاة والسلام በተለያየ ሐዲሳቸው ደጋግሞ ያወሱበት ጉዳይ ነው። ዘካ ሊያንገበግበን ሊያስጨንቀን ይገባል። ዛሬ የሰው ልጆች እኮ ዘካን ላለመስጠት የዘካን ብር ወጪ ላለማድረግ system የሚጠቀሙ ሰዎች አሉ። አመት ሲደርስባቸው ወይንም ደግሞ አንዳንዶቹ ጭራሽ በህይወት ጊዜያቸው አንድ ጊዜ ብቻ ዘካ ብቻ ማውጣት የሚያብቃቃ ይመስላቸዋል። እስልምናን የማያውቁ ሰዎች አመት በዞረበት ቁጥር እጃቸው ላይ ባለው ገንዘብ ግዴታ እንደሆነባቸው የማያውቁ የሙስሊም ባለሀብቶች አሉ። ሌላ ደግሞ እስልምናን በጥልቅ የማያውቁ ስሜታቸውን የሚከተሉ ለሸይጣን የተገዙ ሰይጣን በመራቸው የሚመሩ ልክ አመት የዘካ ጊዜ ሲደርስባቸው እጃቸው ላይ ያለውን ገንዘብ አውጥቶ መሬት የሚገዙ ሰዎች አሉ። ከአላህ የሚደበቁ የሚሸሹ አላህ የሚያታልሉ ከአላህ የሚደበቁ እየመሰላቸው ማለት ነው። ልክ የዘካ ገንዘብ ሲደርስባቸው መሬት የሚያስቀምጡ ሰዎች አሉ። ልክ የዘካ ገንዘብ ሲደርስባቸው ከመኪና መኪና የሚደርቡ ሰዎች አሉ። ልክ ዘካ ሲደርስባቸው ህንፃ የሚገዙ ሰዎች አሉ። ልክ ዘካ ሲደርስባቸው ደግሞ የሆነ ነገር እያደረጉ ከአላህ سبحانه وتعالى የሚያመልጡ ይመስላቸዋል። የዘካ ገንዘብ አንተ ከምትጠቀምበት መኖሪያ ቤት ውጭ፣ ከምትጠቀምበት መኪና ውጭ፣ አስፈላጊ ሆኖ ሊያገለግልህ ከሚሆን ነገር ውጭ የዘካን ገንዘብ ላለማውጣት ወስደህ የምትደብቀው ገንዘብ ዘካን ግዴታ እንደሚሆንበት ማወቅ መቻል አለብህ። አማመላ ትጠይቅበታል። መሬትም ገዝተህ አስቀምጥበት፣ መኪናም ተጨማሪ መኪና ግዛበት፣ ህንጻም ገዝተህ አስቀምጥበት፣ ለሰውም ብድር ስጠው፣ ቅበረውም፣ ምንም አድርገው ዘካ የሚወጣበትን ገንዘብ system ኡን ቀይሮ ዘካ ላለማውጣት የምታደርጋቸው system ኦች የማይሆኑ መሆኑን አውቀህ አላህን ፈርተህ ዘካህን አስበህ እቃም ላይ አስቀመጥከው፣ መሬትም ላይ አስቀመጥከው፣ ምንም ላይ አስቀመጥከው ለንግድ ነውና ይችን ዘካ ገንዘብ ለማለፍ ነውና system የተጠቀምከው አላህን ፈርተህ ልታወጣበት ይገባል። አላህ سبحانه وتعالى የሚታለል ጌታ አይደለም። ቁርአን ላይ ምንድን ነው የሚለው አላህ?
يعلم خائنة الأعين وما تخفي الصدور.
يعلم خائنة الأعين የአይን ገለብታን የሚያውቅ ነው። وما تخفي الصدور ነፍስ ውስጥ የተሸገሸገችዋንም የሚያውቅ የሆነ ጌታ ነው። ስለዚህ የታዘዝከበትን ዘካ በስነ ስርዓት ዑለማን ጠይቀ ለማን ነው የሚገባው፣ መቼ ነው የሚወጣው፣ እንዴት ነው የሚወጣው፣ እንዴት ነው አወጣጡ ብለህ ጠይቀ አላህ Subhanahu Wa Ta'ala ያዘዘበትን ነገር ልታወጣ ግድ ይልሃል። አላህ Subhanahu Wa Ta'ala የሰጠህ ገንዘብ ላይ ግዴታ አድርጎብሃል። ልክ ነብዩ አለይሂ ሰላቱ ወሰላም ከሀብታሞቻቸው ተይዛ ወደ ድሆቻቸው የምትመለስ ሰደቃ እንዳለችባቸው ንገራቸው አሉት ነብዩ አለይሂ ሰላቱ ወሰላም። በሌላም ሐዲሳቸው ነብዩ አለይሂ ሰላቱ ወሰላም
وعن ابن عمر رضي الله عنهما قال: قال رسول الله صلى الله عليه وسلم: أمرت أن أقاتل الناس حتى يشهدوا أن لا إله إلا الله وأن محمدا رسول الله ويقيموا الصلاة ويؤتوا الزكاة، فإذا فعلوا ذلك عصموا مني دماءهم وأموالهم إلا بحق الإسلام وحسابهم على الله. متفق عليه.
የአላህ መልእክተኛ አሉ أمرت አሉ ጌታዬ አዞኛል አሉ ነብዩ አለይሂ ሰላቱ ወሰላም። ነብዩ አለይሂ ሰላቱ ወሰላም ይታዘዛሉ፣ ይከለከላሉ። የሰው ልጅ ናቸውና መላኢካም አይደሉም ከኑርም አይደለም የተፈጠሩት። ተመልከት፣ ጌታዬ አዘዘኝ አሉ ነብዩ አለይሂ ሰላቱ ወሰላም ይታዘዛሉ። ወህይ ይወርድላቸዋል ለነብዩ አለይሂ ሰላቱ ወሰላም። አዘዘኝ ጌታዬ አሉ أن أقاتل الناس የሰው ልጆችን እንድጋደላቸው አዘዘ። حتى መቼ ድረስ يشهدوا እስኪመሰክሩ ድረስ أن لا إله إلا الله ከአላህ Subhanahu Wa Ta'ala በእውን ሊመለክ የሚገባ ጌታ የለም ብሎ እስኪመሰክሩ ድረስ አሉ። وأن محمدا رسول الله ነብዩ ሙሐመድ አለይሂ ሰላቱ ወሰላም የአላህ መልእክተኛ ናቸው ብሎ እስኪመሰክሩ ድረስ፣ ويقيموا الصلاة ሰላትን ቀጥ አድርጎ እስኪሰግዱ፣ ويؤتوا الزكاة ዘካን እስኪሰጡ፣ فإذا فعلوا ذلك ይህንን ካደረጉ አሉ ነብዩ አለይሂ ሰላቱ ወሰላም عصموا مني ከኔ ጠብቀዋሉ፣ دماءهم ደማቸውን ጠብቀዋሉ፣ وأموالهم ገንዘባቸውን ጠብቀዋሉ፣ إلا بحق الإسلام እስልምና ግድ ያደረገው ነገር ሲቀር አሉ ነብዩ አለይሂ ሰላቱ ወሰላም። ዝሙት የሰራ አግብቶ ከሆነ ተቀጥቅጦ ይገደላል፣ የሰረቀ እጁ ይቆረጣል። አላህ ያስቀመጣቸው ሁክሞች ሲቀሩ ይህንን ካደረጉ ደማቸው ተጠብቋል አሉ ነብዩ አለይሂ ሰላቱ ወሰላም። ወሂሳቡሁም ይህችን ደግሞ በምላሳቸው ተናግሮ የሰው ልጅ ሲያያቸው ሰርቶ ተደብቆ ክህደትን ውስጣቸው ላይ ቢደብቁ ወሂሳቡሁም አለላህ ሂሳባቸው አላህ Subhanahu Wa Ta'ala ዘንድ ነው። የውስጣቸውን የሚያውቀው አላህ ነውና በምላሳቸው ላኢላሃ ኢለላህ መስክሮ ነብዩ ሙሐመድ አለይሂ ሰላቱ ወሰላም የአላህ መልእክተኛ መሆናቸውን አውቆ ዘካ ግዴታ መሆኑን ተቀብሎ ሰላትን ከሰገዱ ውስጣቸውን አላህ Subhanahu Wa Ta'ala ሂሳብ ያደርጋቸዋል አሉ የአላህ መልእክተኛ። በሌላ ሐዲስ ነብዩ አለይሂ ሰላቱ ወሰላም
وعن أبي أيوب رضي الله عنه أن رجلا قال للنبي صلى الله عليه وسلم: أخبرني بعمل يدخلني الجنة. قال: تعبد الله لا تشرك به شيئا وتقيم الصلاة وتؤتي الزكاة وتصل الرحم. متفق عليه.
ለነብዩ አለይሂ ሰላቱ ወሰላም አንድ ሰው አላቸው أخبرني ንገረኝ አላቸው፣ بعمل ስራ ንገረኝ አላቸው፣ يدخلني الجنة ጀነት የሚያስገባኝ የሆነን ስራ ንገረኝ አላቸው። قال አሉት ነብዩ አለይሂ ሰላቱ ወሰላም። ተመልከቱ፣ ቅድም እንዳነሳ ነው የመጀመሪያ ያሉት ነብዩ አለይሂ ሰላቱ ምንድነው? تعبد الله አላህን Subhanahu Wa Ta'ala ልታመልከው ነው፣ ولا تشرك به شيئا በአላህ ላይ ቅንጣትም ላታጋራ ነው አሉት ነብዩ አለይሂ ሰላቱ ወሰላም። ተመልከት፣ ነብዩ አለይሂ ሰላቱ ወሰላም እያንዳንዱ ንግግራቸው የሚጀምሩት አላህን በብቸኛነት አምልኩ፣ በአላህ ላይ አታጋሩ፣ ኢባዳችሁን ሙሉ በሙሉ ለአላህ አድርጉ፣ በአላህ ላይ እንዳታጋሩ፣ አላህ ነው ጠቃሚ፣ አላህ ነው ጎጂ፣ አላህ ነው ህያው የሚያደርገው፣ አላህ ነው የሚገድለው፣ አላህ ነው የሚቀሰቅሰው፣ ሁሉ ነገር አላህ ነው የሚያደርገው እያሉ ነብዩ አለይሂ ሰላቱ ወሰላም ይናገሩ ነበር አሉ። تعبد الله አላህ ልታመልከው ነው፣ ولا تشرك به شيئا በአላህ ላይ ምንም ላታጋራ፣ በችግርህም ጊዜ፣ በደስታህም ጊዜ፣ በበሽታህም ጊዜ፣ በአፍያህም ጊዜ በአላህ ላይ ምንም ላታጋራበት ነው አሉት ነብዩ አለይሂ ሰላቱ ወሰላም። وتقيم الصلاة ሰላትን ቀጥ አድርገህ ልታቆም ነው፣ وتؤتي الزكاة ዘካተል ማለም ልትሰጥ ነው አሉት። وتصل الأرحام ዝምድናም ልትቀጥል ነው አሉት ነብዩ አለይሂ ሰላቱ ወሰላም። ስለዚህ ስለ ዘካ የመጡ ሐዲሶችና ቁርአኖች በጣም ብዙ ናቸው። በአሁኑ ሰዓት ዘካ ላይ ሰዎች ይቀልዳሉ። የዘካ አዳብና ሸርጥ አይጠብቁም፣ መስፈርቱን አያውቁም። 20 ሚሊዮን ይዞ እኮ 2000 ብር አውጥቶ ዘካ ጨርሻለሁ የሚል አለ። 100 ሚሊዮን 50 ሚሊዮን እጁ ላይ ሆኖ እኮ በአመት ረመዳን ከአንዋር መስጊድና ከተለያዩ መስጊዶች ጠርቶ አብልቶ ዘካ አወጣው የሚል ሰው አለ። 10 ብርና 20 ብር መንዝሮ መስጊድ ላይ ሰው አሰልፎ ሰጥቶ ዘካዬን ጨረስኩ የሚል አለ። እስልምና ልናቅ ይገባል። ከተውሂድ ጀምሮ፣ ከነቢዩ ሙሐመድ አለይሂ ሰላቱ ወሰላም ሐቅ ጀምሮ፣ ከሰላት ጀምሮ፣ ከዘካ ጀምሮ፣ ከሐጅ ጀምሮ፣ ከጾም ጀምሮ፣ ከሰደቃ ጀምሮ ዒባዳችን በጠቅላላ ልናቅ ይገባል። እያንዳንዱ ሰው ነብዩ አለይሂ ሰላቱ ወሰላም العلم واجب አሉ። ዕልም ግዴታ ነው። على كل مسلم ومسلمات ሙስሊም በሆነ ወንድና ሙስሊም በሆነ ሴት እውቀት ግዴታ ነው። ግዴታ ፈርደል አይን የሚሆን ግዴታ ነው። እያንዳንዱ ሰው ላይ ነፍስ ወከፍ ግዴታ የሚሆኑ እውቀት አለ። ስለ ላኢላሃ ኢለላህ ማና ማወቅ አለበት። ስለሚሰግደው ሰላት ማወቅ አለበት። ስለ ነቢዩ ዓለይሂ ሰላቱ ወሰላም ማወቅ አለበት። ስለ ሐጅ ማወቅ አለበት፣ ሐጅ የሚያደርግ ከሆነ። ስለ ኡምራ ማወቅ አለበት፣ ኡምራ የሚያደርግ ከሆነ። ነፍስ ወከፍ ግዴታ የሚሆኑ እውቀቶች አሉ። ስለሚሰራው ነገር እያንዳንዱ ሰው ጠንቅቆ ማወቅ አለበት። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በአላህ ልታምን ነው፣ ሰላትን ቀጥ አድርገህ ልትሰግድ ነው፣ ዘካን ልትሰጥ ነው፣ ዝምድናህንም ልትቀጥል ነው አሉት ነቢዩ ዓለይሂ ሰላቱ ወሰላም። በሌላም አባ ሁረይራ በዘገቡት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም
عن أبي هريرة رضي الله عنه أن أعرابيا أتى النبي صلى الله عليه وسلم فقال: دلني على عمل إذا عملته دخلت الجنة. فقال رسول الله صلى الله عليه وسلم: تعبد الله لا تشرك به شيئا، وتقيم الصلاة المكتوبة، وتؤدي الزكاة المفروضة، وتصوم رمضان.
قال: والذي نفسي بيده لا أزيد على هذا. وعندئذ قال رسول الله صلى الله عليه وسلم: من سره أن ينظر إلى رجل من أهل الجنة فلينظر إلى هذا.
فقال يا رسول الله እርሶ የአላህ መልእክተኛ፣ دلني አመላክተኝ፣ على عمل ስራ ላይ አመላክተኝ፣ إذا عملته በሰራው ሰዓት دخلت الجنة ጀነት የሚያስገባኝ የሆነ ሰርቼው ምንዳ አግኝቼበት አላህ ዘንድ ተቀባይነት ኖሮት ጀነት የሚያስገባኝ የሆነ ስራ ንገረኝ አላቸው። قال አሉት ነቢ ዓለይሂ ሰላቱ ወሰላም፣ تعبد الله አላህን ልታመልክ ነው አሉት። ولا تشرك به شيئا በአላህ ላይ ምንም ቅንጣት ላታጋራ ነው አሉት። ውስጥም ላይ መያዝ የለብም ካላህ ውጭ። ጠቃሚ ነው፣ ጎጂ ነው፣ ሰጪ ነው፣ ረጂ ነው፣ ጀበናው ምን ምን ማለት የለብም። አልከስዬ፣ አንዬ፣ ዳንዬ፣ የዳንግላው ሼክ፣ የቦረናው ሼክ፣ ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ይውሰዱኝ መዲና፣ ናይበሉኝ መዲና፣ خذ بيدي يا رسول الله፣ أغثني يا رسول الله፣ አብዱልቃድር ጂላኒ፣ ሰይድና ኸድር የለም። ነቢዩ ዓለይሂ ሰላቱ ወሰላም ሀድም አድርጎታሉ። አላህ ሱብሓነሁ ወተዓላ ቁርአኑ ላይ ሀድም አድርጎ በግልጽ ተናግሯል። አላህ ሱብሓነሁ ወተዓላ
إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ومن يشرك بالله فقد افترى إثما عظيما.
በአላህ ላይ ቅንጣትም ከተጋራበት አላህ አይምርም። ويغفر ما دون ذلك لمن يشاء ከሽርክ ውጭ ያለው ግን ሊምር ይችላል። ካልሆነ ከጀሃነም ቀጥቶ ሊያወጣህ ይችላል። አላህ ሱብሓነሁ ወተዓላ
ومن يشرك بالله فكأنما خر من السماء فكأنما خر من السماء فتخطفه الطير أو تهوي به الريح في مكان سحيق.
ومن يشرك بالله በአላህ የሚያጋራ فكأنما خر من السماء ልክ ከሰማይ እንደወደቀ ነው ይላል አላህ ሱብሓነሁ ወተዓላ። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ላይ ምን አሉት? በአላህ ላይ ላታጋራ ነው ምንም፣ وتقيم الصلاة ሰላትን ልታቆም ነው፣ وتؤتي الزكاة ዘካንም ልትሰጠው፣ المفروضة ግዴታ የሆነችዋን ዘካተል ማል ልሰጥ ነው አሉት ነብዩ ዓለይሂ ሰላም። وتصوم رمضان ረመዳንን ልጾም ነው አሉት። ይሄ ልታደርግ ነው አሉት ነብዩ ዓለይሂ ሰላቱ ወሰላም። አለ ሰውየው ደግሞ ወላሂ አልጨምርም አልቀንስም እሰራበታለሁ አለ ሰውየው። قال النبي صلى الله عليه وسلم ዞር ሲል من سره ያስደሰተው ሰው አሉ ነብዩ ዓለይሂ ሰላቱ ወሰላም أن ينظر መመልከት የፈለገ አሉ إلى رجل ወደ ሰው من أهل الجنة ከጀነት ሰዎች መመልከት የፈለገ ሰው فلينظر إلى هذا الرجل አሉ ወደዚህኛው ሰውዬ ይመልከታሉ ነብዩ ዓለይሂ ሰላቱ ወሰላም።
عن جرير بن عبد الله قال: بايعت رسول الله صلى الله عليه وسلم على إقام الصلاة وإيتاء الزكاة والنصح لكل مسلم.
ጀሪር ብኑ አብድላህ ነቢዩን ዓለይሂ ሰላቱ ወሰላም ቃል ኪዳን ገባቸው ይላል። على إقامة الصلاة ሰላቴን ቀጥ አድርጌ ላቆም ላልቀልድ አላህ ሱብሓነሁ ወተዓላ
فويل للمصلين الذين هم عن صلاتهم ساهون.
فويل للمصلين ይላል። ለነዛ ለሰጋጆች ወዮላቸው፣ ወይል የሚባል ጀሃነም ተዘጋጀላቸው ይላል። ለምን አይነት ሰዎች ከተባለ الذين هم عن صلاتهم ساهون፣ እነዛ በሰላታቸው ላይ የሚቀልዱ የሚዘናጉ፣ አስርን ከመግሪብ መግሪብን ከኢሻ ዙሁርን ከአስር አስርን ከዙሁር እንዲህ የቀላቀሉ እያወናበዱ የሰላትን ሐቅ ሳይጠብቁ ለሚሰግዱ ሰዎች ወዮላቸው ይላል አላህ ሱብሓነሁ ወተዓላ። ነቢዩንም ዓለይሂ ሰላቱ ወሰላም ቃል ኪዳን ገባውላቸው ይላል። على إقامة الصلاة ሰላቱ ቀጥ አድርጌ ላቆም፣ አርካኑን፣ ዋጅባቱን፣ ሱነኑን ሁሉ ነገር አሟልቼ ልሰግድ ቃል ገባውላቸው። وإيتاء الزكاة ዘካንም ልሰጥ ቃል ገባውላቸው። والنصح ልመከር لكل مسلم ለእያንዳንዱ ሙስሊም ልመክር ቃል ገባውላቸው ይላል ለነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ በጣም ብዙ ሐዲሶች አሉ ነቢዩ ዓለይሂ ሰላቱ ወሰላም ስለ ዘካ የተናገሩበት። አላህ ሱብሓነሁ ወተዓላ ዘካን ስለማይሰጡ ሰዎች ደግሞ
الذين لا يؤتون الزكاة وهم بالآخرة هم كافرون.
الذين እነዛ لا يؤتون الزكاة ዘካን የማይሰጡ وهم بالآخرة هم كافرون በቂያማ ቀን እኮ የካዱ ናቸው ያስተባበሉ ናቸው ይላል አላህ ሱብሓነሁ ወተዓላ።
والذين يكنزون الذهب والفضة ولا ينفقونها في سبيل الله فبشرهم بعذاب أليم.
والذين يكنزون الذهب والفضة ወርቅና ብርን የሚያከማቹ ይላል አላህ ولا ينفقونها መጽዋት የማይሰጡት ይላል አላህ ሱብሓነሁ ወተዓላ في سبيل الله በአላህ መንገድ ላይ የማይወጧት የሆኑ ሰዎች فبشرهم بعذاب أليم አቃጣይ በሆነ ጀሃነም አበስራቸው ይላል አላህ።
يوم يحمى عليها في نار جهنم فتكوى بها جباههم وجنوبهم وظهورهم هذا ما كنزتم لأنفسكم فذوقوا ما كنتم تكنزون.
يوم يحمى عليها في نار جهنم የዛች ቀን የሚቀጡበት የሆነው ቀን ይላል في نار جهنم በጀሃነም فتكوى بها جباههم وجنوبهم وظهورهم ይላል አላህ ሱብሓነሁ ወተዓላ። ይህ ዱንያ ላይ ስታከማቹት የነበረው ነውና ፊታቸው፣ ጀርባቸው፣ ጎናቸው፣ ሰውነታቸው በሙሉ ተቀጡበት ተብሎ የቂያማ ቀን ይቀጡበታል ይላል። ዘካ ደግሞ የማይሰጡ ሰዎች አላህ Subhanahu Wa Ta'ala ትልቅ ጀሃነም እንዳዘጋጀላቸው ነብዩ አለይሂ ሰላቱ ወሰላም አባ ሁረይራ በዘገቡት ሐዲስ ተናግሯል። የአላህ መልእክተኛ ገንዘቡን የሚያከማች መስጠት ያለበትን ዘካተል ማል የማይሰጥ የገንዘቡን ዘካ የማያወጣ ሰው አሉ ነብዩ አለይሂ ሰላቱ ወሰላም አላህ Subhanahu Wa Ta'ala የእሳት ልብስ አዘጋጅቶለታል አሉ። በሱም ይቀጣል አሉ ነብዩ አለይሂ ሰላቱ ወሰላም። ልክ እስከ ፍርዱ ቀን ድረስ ይቀጣል። ከዛ በኋላ ማአሉ ወይ ወደ ጀነት ወይ ወደ ጀሃነም ይሆናል እጣው አሉ ነብዩ አለይሂ ሰላቱ ወሰላም ከውሳኔው በኋላ። ስለዚህ ዘካን የማይሰጡ ሰዎች ፊታቸው፣ ጀርባቸው፣ ጎናቸው፣ ሰውነታቸው በሙሉ እሳት ይቀጣጠልበታል አሉ ነብዩ አለይሂ ሰላቱ ወሰላም። በስነ ስርዓት ዘካቸውን የማያወጡ ዘካቸው ላይ የሚቀልዱ በአሁኑ ሰዓት በጣም ብዙ የሚቀልዱ ሰዎች አሉ። ዘካ ሲደርስባቸው ገንዘባቸውን ያሸሻሉ። በእኛ ሀገር ብር ዘካ የለበትም ይላሉ። በቃ የማይሉት ነገር የላቸውም። የንግድ ዘርፋቸው የተለያዩ ሰዎች ወርቅና ብር እስካልሆነ ድረስ ወይንም ደግሞ ብር እስካልሆነ ድረስ ብሎ የሚነግዱበት ነገር ታዊል እያደረጉ ዘካ የማይሰጡ የሚያከማቹ ሰዎች አሉ። የዱንያንም ለዛን ይወስድባቸዋል። ህይወታቸውም የተዛባ ይሆናል። ኑሯቸውም ምስቅልቅል የወጣ ይሆናል። ባላቸውም ነገር ተደስቶ አይኖሩም፣ ተረጋግቶም አይኖሩም። ገንዘባቸውም እጃቸው ላይ ያለው ገንዘብ ያላቸው አይመስላቸውም። ቀብር ላይ የሚቀጡበታል፣ የቂያማ ቀን የሚቃጠሉበታል። የጀሃነም ልብስ ተዘጋጅቶላቸው ይሰቃያሉ ዘካ የማይሰጡ ሰዎች። ስለዚህ ዘካችን በስነ ስርዓት ሐቁን፣ መስፈርቱን፣ ደንቡን አሟልተን የሚሰጣቸው ሰዎች ማን ናቸው? ለማን ነው የሚገባው? መቼ ነው የሚሰጠው? ከመቼ እስከ መቼ ነው የሚሰጠው? መቼ ነው የሚሰጠው? ለማን ነው የሚሰጠው? ወዴት ነው የሚሄደው? ለማን ነው የሚሆነው? የሚለውን እያንዳንዱ የሙስሊም ባለሀብት ገንዘብ እጁ ላይ ያለ ሰው ይሁን ወርቅም ይሁን ብርም ይሁን ያለውን ጠይቆ በስነ ስርዓት ዘካተል ማል ሊያወጣ ይገባል። ዘካተል ማል ከእስልምና አንዱ መሰረት በሆነው በገንዘብ ዘካ በዘካ ላይ የሚቀልድ ሰው አላህ Subhanahu Wa Ta'ala አይቀጡ የሆነ ቅጣት ይቀጠዋል። ነብዩም አለይሂ ሰላቱ ወሰላም ዘካ የማይሰጡ ሰዎች ከእሳት ልብስ ተሰርቶላቸው ይቃጠሉበታል ብለዋል የአላህ መልእክተኛ። ስለዚህ ከዚህ ጀሃነም ለመትረፍ ከአላህ ቅጣት ዕቃብ ለመትረፍ የቂያማ ቀን ውርደት ውስጥ ከመግባት ቀብር ውስጥም ስቃይ ውስጥ ከመግባት አላህ Subhanahu Wa Ta'ala አይናቸው በሚያየው ያህል እሳትን ይዘረጋላቸዋል ያሉት ነብዩ አለይሂ ሰላቱ ወሰላም ከዛ እሳት ለመዳን የዱንያ የገንዘባችንም ለዛ ለማግኘት በረካም ለመጠበቅ እንዲሁም ደግሞ ዘራችንም የተባረከ ሊሆን የኛ ገንዘባችንም ሊባረክ ኪሳራም ውድመትም ላይገጥመው እሳትም ላይበላው ጉድለትም ላይገጥመው ዘካችን በስነ ስርዓት ጠብቀን መስጠት መቻል አለብን። ዘካ የማይሰጡ ሰዎች አይቀጡ ቅጣት ይቀጣሉ። አላህ ያዋርዳቸዋል። ገንዘባቸውን በረካ አይኖረውም። በያዙትም ነገር ላይ አይደሰቱም። ስለዚህ ዘካተል ማላችን በስነ ስርዓት ልንሰጥ ይገባል። የዘካ ሐቅ መጠበቅ አለበት። የዘካ ደግሞ የሚወጣው በየአመቱ ነው፣ በህይወት አንድ ጊዜ አይደለም። እንዲሁም ደግሞ ለማውጣት መስፈርት አለው። ስለዚህ አላህ Subhanahu Wa Ta'ala አዞናልና መታዘዝ ዘካን መስጠት አለብን። ካሰተን በዚህ ጊዜ እንድረስላቸው ለሰው ልጆች ሰዓቱን እንኳን ባይደርስብን ቀድመን አውጥተን እንስጥ። የሰው ልጆች ተቸግረዋል በአሁኑ ሰዓት። አላህ Subhanahu Wa Ta'ala ቁርአን ላይ ምንድነው ያለው?
إنما الصدقات للفقراء والمساكين والعاملين عليها والمؤلفة قلوبهم وفي الرقاب والغارمين وفي سبيل الله وابن السبيل فريضة من الله والله عليم حكيم.
إنما ሰደቃቱ ይላል። ሰደቃ እኮ የሚሰጠው للفقراء ለፉቀራዎች ነው፣ والمساكين ለምስኪኖች ነው አለ አላህ Subhanahu Wa Ta'ala። ስለዚህ ለምስኪኖች ለድሆች መስጠት እንዳለብን አላህ Subhanahu Wa Ta'ala አዞናል። በአሁኑ ጊዜ የሰው ልጆች ተቀጥሮ የሚሆን ንግድም እየነገዱ የነበሩ የሆኑ ሰዎች ገቢያቸው የተቋረጠባቸው፣ ሰውን መጠየቅ እያፈሩ የቤታቸው ውስጥ ሚላስ የሚቀመስ የሌላቸው በዚህ ሙሲባ የመጣ የተቸገሩ ሰዎች አሉ። ዘመዶቻችንም ይሁኑ እንድረስላቸው። እንዲሁም ደግሞ አልፎ ተርፎ ከዘመዶቻችንም ውጭ ያሉ ሰዎች እንደው ከዘካችንም ውጭ ተጨማሪ ገንዘብ አውጥተን እንስጥ፣ አላህን እንፍራ። ስለዚህ ዘካ አንገብጋቢ ጉዳይ ከእስልምና አንደኛው መሰረት ነውና ቀድመን ልንሰጥ ይገባል። አላህ Subhanahu Wa Ta'ala ተቆጥቶ ደግሞ ሌላ ሙሲባ እንዳያመጣብን። ለማን እንደሚሰጥም አላህ Subhanahu Wa Ta'ala ተናግሯል ቁርአኑ ላይ። ነብዩም አለይሂ ሰላቱ ወሰላም ለማን እንደሚሰጥ አብራርተዋል። ይህንን አውቀን ጠይቀን በስነ ስርዓት ዘካችን ልንሰጥ ይገባል። ሳንሰጥ ደግሞ ያከማችን የሆኑ ሰዎች ካለን ያልሰጠነውንም አስበን ማውጣት መቻል አለብን። خاصة في هذه الوقت በዚህ ጊዜ ደግሞ በተለይ ዘካተል ማላችን መስጠት ላለብን ስርዓቱን ጠብቀን አደቡን ጠብቀን ለተቸገሩ ሰዎች፣ ለጨነቃቸው ሰዎች፣ ለራባቸው ሰዎች፣ ልጆቻቸው እሪ ለሚሉባቸው ሰዎች፣ የቤት ኪራይ መክፈል ላቃታቸው ሰዎች፣ መውጫ መግቢያ ለጠፋቸው ሰዎች ልንደርስላቸው ይገባል። ደግሞ ተራሁም ያስፈልጋል። ነብዩ አለይሂ ሰላቱ ወሰላም ተዛዘኑ ብሏል። ቤት ኪራይም የሚያከራይ ሰው የሌለውን ሰው ሊያሰቃይ አይገባም። የተለያዩ ኪራይ ቤቶች የሚያከራዩ ሰዎች ከሌላቸው ከተቸገሩ መክፈያ ካቃታቸው ማሰቃየት ማስቸገር የለብንም። የጊዜው ሁኔታ ልናይ ይገባል። ግራና ቀኝ ልናይ ይገባል። ተራሁም ያስፈልጋል፣ እዝነት ያስፈልጋል። እኛ ስንተዛዘን ነው አላህ Subhanahu Wa Ta'ala የሚያዝንልን። እኛ ደግሞ ራስ በራሳችን አምባገነን ከሆነ፣ ማን ይድረስብኝ ነፍሴ አውጪኝ ከሆነ እዝነቱንም አላህ Subhanahu Wa Ta'ala አይለግሰንም፣ በላውም አይነሳም። በላው የሚነሳው ስንተዛዘን፣ ለችግራችን ስንደራረስ፣ እንዲሁም ደግሞ ስንመካከር፣ ስህተት ውስጥ ያለን ስህተት ውስጥ የሌለ የሚያውቅ ሰው ሲመክር ነብዩ አለይሂ ሰላቱ ወሰላም።
وعنه رضي الله عنه قال: قال رسول الله صلى الله عليه وسلم: انصر أخاك ظالما أو مظلوما. فقال رجل: يا رسول الله، أنصره إذا كان مظلوما، أرأيت إن كان ظالما كيف أنصره؟ قال: تحجزه أو تمنعه من الظلم، فإن ذلك نصره. رواه البخاري.
انصر أخاك ظالما أو مظلوما አሉ። ወንድማችሁን ተበዳይም ሲሆን በዳይም ሲሆን ርዱት አሉ ነብዩ አለይሂ ሰላቱ ሰላም። እሺ ተበዳይ ሲሆን እንረዳዋለን፣ በዳይ ሲሆንስ እንዴት ነው የምንረዳው ብሎ ሲጠይቋቸው ነብዩ አለይሂ ሰላቱ ሰላም تحجزه عن الظلم አሉ ነብዩ አለይሂ ሰላቱ ሰላም። በደል እንዳይሰራ ትከለክለዋሉ። እንዳይሰርቅ፣ እንዳይዋሽ፣ ፋህሻ እንዳይሰራ፣ ባላህ ላይ እንዳያጋራ፣ ውሸት እንዳይናገር፣ መጥፎ ቦታ እንዳይሄድ፣ ቃል ኪዳን እንዳያፈርስ፣ እንዲሁም ደግሞ ሰላቱን እንዳይተው፣ ዘካውን እንዳይከለክል መምከር ባለብህ ጉዳይ ትመክረዋለህ። ያኔ ነው ወንድምህን ረድተዋል የሚባለው እንጂ ስህተት እየሰራ አይተህ ዝም የምትለው ከሆነ፣ እንዲሁም ደግሞ ባጢልን ሲያሰራፋ አይተህ ዝም የምትለው ከሆነ፣ እሱ ስህተት እየሰራ አንተ እርሶዬ እርሶዬ እያልክ ስህተቱ ላይ እንዲቀጥል ከሆነ ኺያና ነው፣ እየሸወድከው እየበደልከው ለጀሃነም እያደለብከው ነውና ረዳኸው አይባልም። ቢድዓን አታጨማልቅ፣ ለሙብተዲ ድፋ አታድርግ፣ ቢድዓን አታንሰራፋ፣ ወንጀልን አታንሰራፋ፣ ሐቅን ደግፍ፣ ውሸትን ራቅ፣ በምላስም ሐራም አትናገር፣ ሙእሚኖች ላይ ድንበር አትረፍ፣ አታጭበርብር፣ አትዋሽ፣ በአላህ ዲን ላይ ተልቢስ አታድርግ። ለአላህ እጅ እግራችን እንስጥ፣ ወደ አላህ ሩጁ እናድርግ፣ ስሜታችን ዋጥ እናድርገው። ዘረኝነቱ፣ ጎሳው፣ እንዲሁም ደግሞ የበላይ ልሁን፣ ሰዎች ዘንድ ልታወቅ፣ አምባገነን መሆን አይጠቅምም። የሚጠቅመው ወደ አላህ Subhanahu Wa Ta'ala ተሰባብረን ስንመለስ፣ የሚያዘንን ስንታዘዝ፣ በሐቅ ስንመካከር። ነብዩ አለይሂ ሰላቱ ሰላም ምን አሉ?
عن تميم بن أوس الداري رضي الله عنه أن النبي صلى الله عليه وسلم قال: الدين النصيحة. قلنا: لمن؟ قال: لله ولكتابه ولرسوله ولأئمة المسلمين وعامتهم. رواه مسلم.
الدين النصيحة አሉ። ዲን ብሎ ማለት መመከር ነው። قالوا لمن ለማን ብሎ ሲጠይቋቸው ሰሃቦች ለነብዩ አለይሂ ሰላቱ ሰላም لله ለአላህ መመከር፣ ولرسوله ለመልእክተኛው መመከር አሉ ነብዩ አለይሂ ሰላቱ ሰላም። ስለዚህ እያንዳንዳችን ሰደቃ መስጠት አለብን። ለተራቡ ሰዎች፣ ለተቸገሩ ሰዎች ልንደርስላቸው ይገባል። ዘካችን አስቀድመን እንስጥ። ቀኑ እንኳን ባይደርስ ቅድማ እንስጥ። ሰዎች የተቸገሩበት ሰዓት ነው። የሚበሉት የሚጠጡት ያጡበት ሰዓት ነው። ወሳኝ የሆነ ሰዓት። ከዚህ በፊት ዘካ ስንሰጥ ዘመድ ፈልገን የተቸገረን ሰው ስራ እያስጀመርን ነበር አይደል? ብዙ ሰዎች አሉ 200,000፣ 500,000፣ 1 ሚሊዮን ወይንም ደግሞ ቤት ገዝተው እየሰጡ የነበሩ ባለ ሀብቶች አሉ። አሁን ግን የሰው ልጆች የሚበሉት የሚጠጡት ያጡበት ሰዓት ላይ ነው። ልጆቻቸው እሪ እያሉባቸው የተጨነቁበት ሰዓት ላይ ይገኛሉ። እና ችግር ያለባቸው ሰዎች ፈልገን መስጠት ላለብን ሰው፣ ይህ ዘካ ለሚገባው ሰው ፈልገን መስጠት አለብን። አላህ ስብሓነሁ ወተዓላ ለዚህ ኸይር ለሆነው ስራው ይወፍቀን። በላውንም አላህ ስብሓነሁ ወተዓላ ገለል አላህ አድርግን። ለሚሰጥም አላህ ይስጠው። እንዲሁም ደግሞ በሰጠበት ቦታ ደግሞ አላህ ጥሩ ምትክ ይተካለት። አላህ ስብሓነሁ ወተዓላ ከሚሰጡት ደግሞ ያድርገን፣ ከሚቀበሉት አያድርገን። ሁሌ ደግሞ ለሰው ልጆች የምንሰጥ ሰዎች አላህ ያድርገን። ጀዐለኒ አላህ ወኢያኩም ሚነ ለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።